የኢትዮጵያ አየር መንገድ ያስመረቀው የአቪዬሽን አካዳሚ 100 ሚሊዮን ዶላር ወጪ ተደርጎበታል። አዲሱን የአቪዬሽን አካዳሚ የመረቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝም በአዳዲስ ቴክኖሎጂዎች የተገነባውን ማስፋፊያ ተዘዋውረው ጎብኝተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት የኢትዮጵያ አየር መንገድ በአፍሪካ የአቪዬሽን ኢንዱስትሪ መሪ በመሆን ለማህበረ ኢኮኖሚ እድገት አስተዋጽኦ እያበረከተ ነው። ኢንዱስትሪው የአፍሪካ ውህደትን እውን ለማድረግ ዋነኛ መሳሪያ ይሆናልም ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
Where young African brothers and sisters are sitting together.
ወጣት አፍሪካውያን ወንድሞቻችንና እህቶቻችን በጋራ ተቀምጠው ዘመናዊውን የአቪዬሽን ቴክኖሎጂ ለማወቅ እየተማሩ ነው። የኢትዮጵያ አቪዬሽን አካዳሚ ለኢትዮጵያና አፍሪካ ህዳሴ እውን መሆን እውነተኛ ማሳያ ነው።
መንግስት በሁለተኛው የእድገትና ትራንስፎርሜሽን እቅድ የቱሪዝም ዘርፉን ለማስፋፋት ላስቀመጠው ግብ ስኬትም የኢትዮጵያ አየር መንገድ ድርሻ ከፍ ያለ ነው ብለዋል።
Tourism is identified as one of the priority sectors.
ቱሪዝም ለዜጎች የስራ ዕድል በመፍጠር ድህነትን ለማጥፋት ያስችላሉ ተብለው ከተለዩ ዘርፎች አንዱ ነው። የኢትዮጵያ አየር መንገድም የቱሪዝም ዘርፉ እንዲያድግ ቱሪስቶችን ወደ ሀገር በማጓጓዝና ኢትዮጵያ ተመራጭ የቱሪስት መዳረሻ መሆኗን በማስተዋወቅ በኩል ወሳኝ ድርሻ አለው።
የኢትዮጵያ አየር መንገድ የቦርድ ሰብሳቢ አፈ ጉባኤ አባዱላ ገመዳ በበኩላቸው አየር መንገዱ በ15 ዓመት ስትራቴጂክ እቅዱ በአፍሪካ ቀዳሚ የአቪዬሽን ኢንዱስትሪ ባለቤት ለመሆን ያስቀመጠውን ራዕይ ለማሳካት እየተንቀሳቀሰ ይገኛል። ለበርካታ ዜጎች የስራ ዕድል የመፍጠር ራዕዩም ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጋር የተናበበ ነው ብለዋል።
The Academy's vision of training and graduating highly qualified.
የአካዳሚው ራዕይ በከፍተኛ ደረጃ የሰለጠኑ የአቪዬሽን ሙያተኞችን ማፍራት ነው። ሙያተኞቹ በዓለም አቀፍ ደረጃ ተወዳዳሪ ሆነው የሀገራቸውን የውጭ ምንዛሬ ለማሳደግ የድርሻቸውን እንዲያበረክቱም ማድረግ ነው።
የአቪዬሽን አካዳሚው መስፋፋት ለሴክተሩ ብቻ ሳይሆን ለሌላው የትራንስፖርት ዘርፍም መልካም አጋጣሚ ነው ያሉት የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ በቀጣይ አየር መንገዱ በዓመት ለ6 ሚሊዮን ሰዎች የሚሰጠውን የበረራ አገልግሎት 22 ሚሊዮን ለማድረስ ማቀዱን ተናግረዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በበኩላቸው የአቪዬሽን አካዳሚው አፍሪካ እያደገ ካለው የዘርፉ ኢንዱስትሪ ተጠቃሚ እንድትሆን ያስችላታል።
አውሮፕላን ሊያበሩ የሚችሉ፣ ሊጠግኑ የሚችሉ እንዲሁም የበረራ አስተናጋጆች አፍሪካውያን ሆነው የጥቅሙን ተካፋይ እንዲሆኑ ማስተማር አለብን። በ21ኛው ክፍለ ዘመን ይሄ ይጠበቅብናል እንደ አፍሪካውያን።
በኢትዮጵያ አየር መንገድ የአቪዬሽን አካዳሚ የማስፋፊያ ምረቃ ስነ ስርዓት ላይ ለአቪዬሽኑ መመስረት አስተዋጽኦ ያበረከቱት አሜሪካዊ ኮሎኔል ጆን ቻርልስ ሮቢንሰን ሐውልትም ተመርቋል።